بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه وسلم تسليما كثيرا. ما ترك خيرا إلا ودل الأمة عليه، وما ترك شرا إلا وحذر الأمة منه. فجزاه الله عنا خير ما جزى نبيا عن أمته ورسولا عن قومه وسلم تسليما كثيرا. أيها الإخوة والأخوات، السلام عليكم ورحمة الله تعالى وبركاته، وحياكم الله ثم بياكم. ባለፈው ደርሳችን ማለት ነው ተፍሲሩ ሱረት አልፋቲሓ ጨርሰን ነበረ እና ኢንሻአላሁ ተባረከ ወተዓላ ያው ተፍሲራችን እንደታወቀው ቅሳር ሱወር ሚን ጁዝኢ ዓማ ማለት ነው የሚፈሰረው። ኢንሻአላሁ ተባረከ ወተዓላ ዛሬ የምንጀምረው ሱረቱንናስ ማለት ነው። ሱረቱንናስ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس. طيب، ሱረቱንናስ የሰዎች ምዕራፍ በዚህ ስም የተሰየመበት ምክንያት ያው ከሱራው እንደሚታይ ማለት ነው ናስ ስለበዛበት ማለት ነው። ናስ የሚለው ቃል ስለታወሰበት ለዚህ ነው ማለት ነው። እና ይህ ሱራ ለብቻው ሳይሆን ከሚቀጥለው ሱራ ጋር ማለት ነው ከሱረቱል ፈለቅ ጋር ተያይዞ የወረደ ሱራ ነው እና ሰበብ ኑዙል አለው። ነቢያችን ዓለይሂ ሰላቱ ወሰላም ስሕር ተደርጎባቸው ሉበይድ ብን አልዓሰም አልየሁዲ የሚባለው ሰውዬ እሱ ነው ስሕር የሰራባቸው ማለት ነው። እና ቅሳው ኢንሻአላህ ይመጣል በሁለተኛ ሱራ ላይ ማለት ነው፣ ወደ ሱረቱል ፈለቅ ስናልፍ ማለት ነው። እዚህ ላይ አላህ ሱብሓነሁ ወተዓላ ነቢያችንን መሐመድ ዓለይሂ ሰላቱ ወሰላም ያዛል። አላህ ሱብሓነሁ ወተዓላ ነቢዩን ወደ አላህ ሱብሓነሁ ወተዓላ እንዲመለሱና ከሁሉ መከራ ከሁሉ ተንኮል ከተባለ በተለይ ከሸይጣን ተንኮል ማለት ነው ጥበቃ እርዳታ በአላህ ሱብሓነሁ ወተዓላ እንዲጠይቁ በአላህ ስም ብቻ ማለት ነው። እና እስቲዓዛ ጥበቃ ማለት ነው። እና የሚመለስበትና ጥበቃ ከሁሉ መከራ ከሁሉ ነገር የሚጠየቀው አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ሌላ አካል የለም። فالاستعاذة نوع من أنواع العبادة እና ከዒባዳ ክፍሎች አንድ ናት ማለት ነው። እስቲዓዛ ማለት መስደሩ استعاذ يستعيذ استعاذة ጥበቃ ጠየቀ እና አላህ ሱብሓነሁ ወተዓላ ከሁሉም ጠባቂ፣ ከሁሉም የሚሸሽበት የሚመካበት አላህ ሱብሓነሁ ወተዓላ በላጭ ከሱ በስተቀር የለም ማለት ነው። ይህ ሸረል ወስዋስ የተባለው የስሜት ያ ብዙ ነገር ውስጥ ይገባል ወስዋስ ማለት ነው። ወስዋስ ሲባል ብዙ አይነት ነው። በዒባዳ ውስጥ፣ በኑሮ ውስጥ፣ በቤተሰብ ውስጥ፣ በብዙ ነገር ውስጥ ወስዋስ የሌለበት እና የማይገባበት ቦታ የለም። ባልና ሚስት መካከል፣ ዑለማዎች መካከል ብዙ ነገር ይገባል። ወስዋስ መጥፎ ነገር እንዲያስቡ ብዙ ነገር የሚያስገባለ ወስዋስ ወስውሶ አቂዳን ያስለቅቃል፣ ሐታ ዲኑንም ያስለቅቃል ወስውሶት ማለት ነው። እና ወስዋስ በጣም ትልቅ ከባድ የሆነ ነገር ነው። ለዲን አላህ ሱብሓነሁ ወተዓላ ቁል አዑዙ ቢረቢ ናስ፣ ቁል በል ሙሐመድ ሆይ በል ተናገር። ምን ብለህ ነው የምትናገረው? አዑዙ እጠበቃለሁ፣ ቢረቢ ናስ፣ ቢረቢ ናስ ማለት ለሰዎች ቀላቢ ፈጣሪ በሆነ አምላክ እጠበቃለሁ። መሊክ ናስ፣ መሊክ ናስ የሰዎች ንጉስ፣ አይ ማሊኩ ማለት ነው። ደግሞ ወሙደብሩሁም ሁሉ ነገር የሚያከናውንላቸው ሁሉ ነገር የሚያመቻችላቸው መሊክ የሆነ ፈሁወ መሊኩ ናሲ ወመሊኩ ሊልጀሚዕ ማለት ነው። ለሁሉም ንጉስ ነው ማለት ነው አላህ ሱብሓነሁ ወተዓላ። ወሙልኩ ላህ ዐዘ ወጀል አላህ ሱብሓነሁ ወተዓላ ንግስና ደግሞ ዘላለማዊ ነው ማለት ነው። ለአነሁ ልሐይ አለዚ ላ የሙት፣ ሐይ የሆነ መቼም ሞት ማያገኘው አላህ ሱብሓነሁ ወተዓላ ማለት ነው። ሌላ መሊክ የምንላቸው ለጊዜ ነው ማለት ነው። ዛሬ ንግስናውን ተቀብሎ ነገ ሊሞት ይችላል ማለት ነው አንድ ሰው። ወላኪን አላህ ዐዘ ወጀል ሙልኩሁ ዳኢም ፈሁወ መሊኩ አዱንያ ወልአኺራ ወማሊኩሁማ አይደን። ሁሉ ነገር ምንድነው? የዱንያና የአኺራ ባለቤት ነው አላህ ሱብሓነሁ ወተዓላ። ሁሉ ነገር በሱ እጅ ነው ማለት ነው። የውመ ሁም ባሪዙነ ላ የኽፋ ዐላ ላሂ ሚንሁም ሸይ ሊመን ልሙልኩ ልየውም። ዛሬ ንግስና ለማን ነው? ሊላሂ ልዋሒድ ልቀሃር አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበት ላ ዙልመ ልየውም ኢነላህ ሰሪዑ ልሒሳብ። ተባረከ አለዚ ቢየዲሂ ልሙልኩ ወሁወ ዐላ ኩሊ ሸይን ቀዲር ወሊላሂ ሙልኩ ሰማዋት ወልአርድ። እና ሁሉ ነገር በአላህ ሱብሓነሁ ወተዓላ ነው ማለት ነው። የሰማያት የመሬት የሁሉ ነገር ንግስና የእሱ ነው ማለት ነው። ባል ሙሐመድ ሆይ በሰዎች ፈጣሪ በሰዎች ንጉስ ኢላሂ ናስ፣ እንደዛም ደግሞ እነሱ የሚያመልኩት ኢላሂ ናስ አይ ማዕቡዱሁ ማለት ነው። እነሱ የሚያመልኩት ማለት ነው። ኢላሂ አይ ማእሉህ የሚመለክ የሚገዛ በአንድነቱ ሰዎች መካከል ማለት ነው። እና በሱ እጠበቃለሁ በል ማለት ምንድን ነው የሚያስይዘው? አይ ላ ተስተዒዝ ቢገይሪሂ፣ ላ ተስተዒዝ ቢገይሪሂ በማንም ጥበቃ ወደ ማንም መሸሽ ሽሽታን ወላ ጥበቃን በማንም አጠይቅ በአላህ ሱብሓነሁ ወተዓላ በስተቀር የሚሸሽበት ሐቂቃ የለማ። ፈፊሩ ኢለላህ ኢኒ ለኩም ነዚሩን ሙቢን። ወደ አላህ ሱብሓነሁ ወተዓላ ማምለጥ ነው በሁሉ ነገር ላይ عند الشدائد وعند الأهوال وعند المصائب وعند شيء። ምንም መልጃ ምንም መደገፊያ ያለህ ከአላህ ሱብሓነሁ ወተዓላ በስተቀር ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ መጀመሪያ ጊዜ ቢረቢ ናስ አለ። ቢረቢ ናስ አለ። ቢረቢ ናስ አላህ ሱብሓነሁ ወተዓላ ፈጣሪ እንደሆነ የሚያበላቸው፣ የሚያጠጣቸው፣ የሚያኖራቸው እሱ መሆኑን እያስተማረ ነው በመጀመሪያ ደረጃ። በሁለተኛ ደግሞ አስከትሎ ምን አለ? መሊክ ናስ አለ። እና ይሄ ሰው የሚያበላ የሚያጠጣ ሁሉ ነገር ከጨለማ ዓለም ወደ ብርሃን ዓለም ያወጣቸው ንጉስ ማለት ነው። ለነሱ ንጉስ መሆን ተገቢ ነው? ተገቢ አይደለም? ተገቢ ነው፣ ያለ ምንም ጥርጥር ማለት ነው። ሐታ ተራ ሰው ማለት ነው ንጉስ የሆነ ነው ማለት ነው። ወላኪን አላህ ዐዘ ወጀል መሊኩል ሙሉኪ ነው ማለት ነው። የንጉሶች ንጉስ። ጠይብ፣ በሶስተኛ ደረጃ ኢላህ ናስ አለ። ሰዎች የሚያመልኩት የሚገዙት። ለምን? የኸለቃቸው የፈጠራቸው የሚያበላቸው ንጉስ ከሆነላቸው ይሄ ሁሉ ነገር ከሆነ ሚን ባቢ አውላ የኸለቃቸው ዒባዳ ተገቢ መሆኑ ለሱ ብቻ ነው ማለት ነው። ኢዛ ካነ ማሊኩሁም ወኢዛ ካነ ረቡሁም ፈከይፈ ላ የኩኑ ኢላሃሁም ሱብሓነሁ ወተዓላ። እና አላህ ሱብሓነሁ ወተዓላ ይህን ሁሉ ኒዕማ ሰጥቶን ማለት ነው። ኒዕማ ማለት እኛ ራሳችን ከጠፋ ዓለም ወደዚህ ዱንያ መውጣታችን ትልቅ ነገር ነው ማለት ነው። ባንፈጠር ኖሮ የሚያስታውሰንም አሳሰን ይህን ሁሉ ኒዕማ ቁጭ ብለን እናይ ማለት ነው። ኒዕመተ الصحة፣ ኒዕመተ الዓፊያ፣ ኒዕመተ الበصር ወኒዕመተ الሰምዕ ወኒዕመተ الጀዋሪሕ፣ ሁሉ ነገር ጀዋሪሓችን ላይ ያለው ሁሉ ነገር። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህ ሱብሓነሁ ወተዓላ ኒዕማ ብትቆጥሩ ይሄ ናችሁ ብላችሁ ማለት ነው መወሰን አትችሉም ነው። ስለዚህ ومن أجل هذه النعمة ظهورنا من عالم الظلام إلى عالم النور። ይሄ هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። ሰሚና ተመልካች አደረግነው። ወደ إنا هديناه السبيل አለ፣ ወደ መንገድ መራንለት። إنا هديناه أي بينا له السبيል ገለጽንለት ምን አይነት መንገድ እንደሚጓዝ ኸይሩንም ሸሩንም። በሌላ ሱራ እንዳለው وهديناه النجدين እንዳለው ማለት ነው። أي طريق الخير والشر إما شاكرا وإما كفورا፣ ወይ አመስጋኝ የሆነ ወይም ደግሞ ከሃዲ ይሆናል። ከአንዱ አንዱ ነው ማለት ነው። አላህ سبحانه وتعالى رب الأرباب ومسبب الأسباب وخالق خلقه من تراب የሆነው አላህ سبحانه وتعالى كيف لا يكون ملكا بل هو ملك وملك الملوك وملك الدنيا والآخرة። ሁሉ ላይ برب الناس አለ፣ ملك الناس አለ፣ إله الناس አለ። እሺ አላህ سبحانه وتعالى ናስን ብቻ አይደለም የፈጠረው፣ ملك الناس ለሰዎች ብቻ አይደለም ንጉስ የሆነው፣ إله الناس ለሰዎች ብቻ አይደለም ደግሞ አላህ سبحانه وتعالى የሚመለከው። እና አላህ سبحانه وتعالى ሁሉንም ፈጠረ፣ ለሁሉም ንጉስ ነው። ሁሉም ደግሞ ለሱ ማለት ነው። إن كل من في السماوات والأرض إلا آتي الرحمن عبدا فلماذا خصهم። እዚህ ላይ ለምንድን ነው ሰውን ለብቻ ያደረገው አላህ سبحانه وتعالى? ያኔ አሁን እዚህ ላይ ማለት ነው قل أعوذ برب الناس አለ፣ ملك الناس፣ إله الناس፣ ملك الناس፣ إله الناس። እና إضافة اسم ربنا جل وعلا ወደ አላህ ሱብሓነሁ ወተዓላ ስም ተደግፎ መምጣቱ ይሄ ማለት ነው ተሽሪፍ የሚያሳይ ነው። ተሽሪፍ ማለት ምንድነው? ሰው ትልቅነት እንዳለው አላህ ሱብሓነሁ ወተዓላ ዘንድ ትልቅ ቦታ እንዳለው ያሳያል ማለት ነው። ቁል አዑዙ ቢረቢ ናስ፣ አዑዙ አይ አልተጂኡ ወአዕተሲሙ ማለት ነው። እና እሸሻለው፣ ጥበቃ እጠይቃለሁ በማን ስም? ቢረቢ ናስ፣ በአላህ ስብሓነሁ ወተዓላ። እና እስቲዓዛ ከአላህ ስብሓነሁ ወተዓላ ነው የሚጠየቀው ማለት ነው። እና መሊክ ናስ፣ ኢላህ ናስ ይሄ ሁሉ ዓጥፉ በያን ማለት ነው። ዓጥፉ በያን እና እዚህ ላይ ለመግለጽ ነው። ሌሎቹ ማለት ነው برب الناس የሚለውን ሊገልጽ ማለት ነው እንጂ رب الناس፣ ملك الناس፣ إله الناس ራሱ ነው አላህ ሱብሓነሁ ወተዓላ ማለት ነው። العطف إما ذو بيان أو نسق والغرض الآن بيان ما سبق فذو البيان تابع شبه الصفة حقيقة القصد به منكشفة فأولينه من وفاق الأول ما من وفاق الأول النعت ولي إلى آخره. ملك الناس ማለት የተፈለገበት رب الناس አላህ ስብሓነሁ ወተዓላ እነሱ መቀለቡ፣ እነሱን ማጠጣት ማብላት፣ ተርቢየቱን ዓማ አው ተርቢየቱን ኻሳ ለይሰት ቢጠሪቀቲ ተርቢየት ሳኢሪ አልሙላክ ሊማ ተሕተ አይዲህም ሚን መማሊክህም እንደዚህ አይደለም ማለት ነው። ልክ አሁን ለምሳሌ ማለት ነው ንጉሶች ማለት ነው እጃቸው ስር ያሉትን ባሪዎች እነሱን እንደ ሚያኖሩና እንደሚቀልቡ አይደለም የአላህ ሱብሓነሁ ወተዓላ በል ቢጠሪቅ ልሙልክ ልካሚል አላህ ሱብሓነሁ ወተዓላ ንግስናው የተሟላ ነው። እነዚህ ግን የተሟሉ አይደለም የበኒ አደም ንጉሶች ማለት ነው። ወተሰሩፉ ልኩሊ ወሱልጣን አልቃሂር እንደዛም ኢላህ ናስም ያው አጥፈያን ነው። እና ኢላህ ናስ ደግሞ ሊገልጽ የመጣው ምንድን ነው? አነ ሙልከሁ ተዓላ የአላህ ሱብሓነሁ ወተዓላ ንግስና ለይሰ ቢሙጀረድ ልእስቲላእ ዐለይሂም እሱ አላህ ሱብሓነሁ ወተዓላ ከነሱ ላይ ከፍ ስላለ አይደለም፣ እነሱን ስለበለጠ ይሄን ብቻ ለመግለጽ አይደለም የተፈለገበት። አላህ ሱብሓነሁ ወተዓላ እስቲላ መጥቶ ይሄንን በመቆጣጠሩ ሁሉ ነገር እሱ እጅ ስር ለመሆኑ ብቻ ሳይሆን ወይም አላህ ሱብሓነሁ ወተዓላ እነሱን ይቀልባል ይሄ ብቻ ሳይሆን ማለት ነው። ልክ አንዳንድ መንግስቶች አሁን መጥተው ሲቆጣጠሩ ሁሉ ነገር ሲያደርጉ ምንድነው በቃ ምንድነው እኛ እናንተ ላይ በልጠናችኋል፣ እናንተን ምንቀልባችሁ እኛ ነን፣ እኛ ያዘዝነው የሚሆነው ምናምን ይሄ ከዛ በኋላ ይሄ ብቻ አይደለም ማለት ነው። አላህ Subhanahu Wa Ta'ala መሊክ የሆነው በምንድነው? ሊአነሁ ሁወ አልማዕቡዱ ሱብሓነሁ ወተዓላ። ለምን የፈጠራቸው ስለሆነ የኸለቃቸው ስለሆነ አላህ Subhanahu Wa Ta'ala ተገቢ የሆነ ማለት ነው ሊገዛ ሊመለክ ማለት ነው። እነዚህ የዱንያ መንግስቶች ንግስናቸው ነገ ቢወርድ ማለት ነው ማንም የሚሰማው የለም። ወይም ደግሞ ነገ ከንግስናው ቢወርድ ማለት ነው ራሱ ምንድነው መለመን ይጀምራል ማለት ነው። ግን አላህ ሱብሓነሁ ወተዓላ ኻሊቀል ከውን ስለሆነ ማዕቡድም ስለሆነ ማለት ነው የእሱ ንግስና መቼም ጊዜ የሚያልቅ አይደለም። አልሙልክ አልካሚል የተሟላ ነው በቃ። ግን እነዚህ ዛሬ ሊሞት ይችላል፣ ነገ ስሙ ይታወስ ነበረ ተረሳ። ለም የኩን ሸይአን መዝኩራ ጭራሽ አፍ ላይ አይመጣም ስሙ። ማን ነበር ያ ስም የከሌ ሀገር መንግስት የሚባለው ማን ነበር ይባል ራሱ ተረስቶ ማለት ነው። ላ ዚክረ ለሁ ፊ ሊሳን። ወላኪን አላህ ዐዘ ወጀል ለይሰ ሀዛ ሙልኩሁ ሱብሓነሁ ወተዓላ ሙልኩሁ ካሚሉን ቢተሰሩፊ አልኩልይ ወሱልጣን አልቃሂር። እና አላህ ሱብሓነሁ ወተዓላ የሚያኖር የሚገል ሁሉ ነገር በሱ እጅ ነው ማለት ነው አላህ ሱብሓነሁ ወተዓላ። ወኢነማ ቃለ ረብ الناس መሊክ الناስ ኢላህ الناስ የተባለበት ምክንያቱ ምንድነው? ቀደም የተጠየቀው ጥያቄ ማለት ነው አላህ ሱብሓነሁ ወተዓላ ረብ الناስ ብቻ አይደለም፣ መሊክ الناስ ብቻ አይደለም፣ ኢላህ الناስ ብቻ አይደለም። فهو رب كل شيء وملك كل شيء وإله أي معبود عند كل مخلوق ማለት ነው። ሁሉም የተፈጠረ አካል ሁሉ አላህ ሱብሓነሁ ወተዓላ ሊገዛ ግዴታው ነው ማለት ነው። ወማ ኸለቅቱ الجن والإنس ليعبدون إن كل من في السماوات والأرض مما نعلمه ومما لا نعلمه إلا آتي الرحمن عبدا። አላህ ሱብሓነሁ ወተዓላ የሚያመልክና የሚገዛ ነው። ግን ሰውን ብቻ ለምንድን ነው አላህ ሱብሓነሁ ወተዓላ ረብ الناس አለ፣ መሊክ الناስ አለ፣ ኢላህ الناስ? ለሰዎች አንደኛ ተሽሪፍ ነው ብያለሁ። አንደኛ የአላህ ስም ከሰዎች ጋር ተጣምሮ መምጣቱ ተሽሪፍ ነው ለነሱ ማለት ነው። ረበል በይት ፈልያዕቡዱ ረበ ሀዘል በይት ሲባል ካባ ክብር ያገኘው ማለት ነው የአላህ ቤት ስለተባለው ማለት ነው። ቤት ብቻ ቢባል ክብር የለውም። ስለዚህ ረበል በይት ማለት ነው እና አላህ ሱብሓነሁ ወተዓላ የዚህ ቤት ባለቤት ነው ሲባል ክብር አገኘ ማለት ነው። ሰዎቹም ቢረቢ ናስ እና አላህ ሱብሓነሁ ወተዓላ ጌታቸው ነው ሲባል ይሄ ሰው ማለት ነው የተከበረ ነው ማለት ነው። ለምን? በአላህ ስም ተጣምሮ ስማቸው ስለታወሰ። ለምሳሌ አንድ ሰው እከሌ መንግስት ጋር ብሎ ስሙ ቢታወስ እንዴት ነው ሸረፍ የሚያገኝና በላይነትና በቃ እንዴት ደስ ይለዋል፣ እንዴት ይደንቃል ማለት ነው። ልክ እንደዚህ ማለት ነው አላህ ሱብሓነሁ ወተዓላ ረቢ ናስ ወሊላሂ አልመሰሉ አዕላ። እና እዚህ ላይ ረቢ ናስ፣ መሊክ ናስ፣ ኢላህ ናስ አለው። አላህ ሱብሓነሁ ወተዓላ ለሁሉም ሁሉንም እንደሚቀልብ እንደታወቀ ለሁሉም ንጉስ ለሁሉ ዘንድ ማለት ነው ማዕቡድ ነው። ግን የተፈለገ እዚህ ላይ ማለት ነው ሊአነ الناس هم الذين أخطأوا في صفاته وضلوا فيها عن الطريق السوي። እና እዚህ ላይ ሰዎች በአላህ ስብሓነሁ ወተዓላ ሲፋት ላይ የተሳሳቱ እነሱ ናቸው፣ በኒ አደም ነው ማለት ነው። ከሐቂቃ መንገድ ደግሞ ስለጠመሙ እና ፈጀዐሉ ለሁም አርባበን የንሲቡነ ኢለይሃ ባዕض النعم ወየልጀኡነ ኢለይሃ ፊ ደፍዕ النقም። እና ከሰዎች መካከል ውስጥ ማለት ነው አካል ፈጥሮ ኒዕማ የሰጡን እነዚህ ሰዎች ናቸው ያሉ ማምለክ ጀመሩ። እንደዛም ደግሞ ችግር ሲደርስባቸው ደግሞ ወደ ማን ነው የሚመለሱት? ወደ እነሱ ማለት ነው። እና አላህ ሱብሓነሁ ወተዓላ ከሁሉም ፍጡራን ውስጥ ይሄን የፈጸመ የለም ከማን በስተቀር ማለት ነው፣ ከበኒ አደም ማለት ነው። ወለም የክተፊ ቢኢዝሃር المضاف إليه مضاف إليه الناس ማለት ነው። برب الناس ملك الناس الباء حرف جر ورب اسم مجرور بالباء وعلامة جره كسر ظاهر آخره، رب مضاف والناس مضاف إليه والمضاف إليه مجرور بالمضاف علامة جره الكسر الظاهر آخره። ይሄ ነው مضاف إليه ማለት ነው። ملك الناس፣ إله الناس፣ ይሄ ሁሉ ላይም مضاف አለ፣ مضاف إليه አለ፣ مضاف ና مضاف إليه አለ ማለት ነው። የአረበኛ ቋንቋ ነው። እና በአንድ ማለት ነው ناس ناس ሶስት ጊዜ ታወሰ። برب الناس وملكهم وإلههم አላለም። ملك الناس አለ። አሁንም إله الناس አለ። በ ضمير አላመጣው ማለት ነው። ለምን? بل كرر لمزيد الكشف والإيضاح والتقرير والتشريف። የተደጋገመው የሰው ስም እዚህ ላይ لمزيد الكشف ለመግለጽ ጭማሬ እንዲሆን፣ والإيضاح والتقرير እንደዛም ደግሞ ለማረጋገጥ፣ والتشريف እንደዛም ደግሞ በላይነትን ለማሳየት፣ بالإضافة እነሱ ማለት ነው ከሱ ስም ጋር አጣምሮ በማምጣት ማለት ነው። وقيل لا تكرار፣ እዚህ ላይ تكرار የለም አሉ። برب الناس ملك الناس إله الناس በማለቱ ላይ تكرار የለም። فإنه يجوز أن يراد بالعام بعض أفراده، فالناس الأول بمعنى الأجنة والأطفال المحتاجين للتربية። እና እዛ ውስጥ ማለት ነው መጀመሪያ ሰዎች برب الناس ማለት የፈለገው እዚህ ሆድ ውስጥ ያሉት ማለት ነው፣ ማህፀን ውስጥ ማለት ነው። እና ገና እንክብካቤ ለሚያስፈልጋቸው ማለት ነው የተፈለገበት መጀመሪያ برب الناس ያለው ላይ። إله الناس ሁለተኛው ላይ ደግሞ المراد بهم الكهول والشبان لأنهم المحتاجون إلى من يسوسهم፣ ትላልቅ ሰዎች ማለት ነው፣ ወደ 40 ዓመት ወደ 50 በጣም ደግሞ በእድሜ ያረጁት እነሱ ናቸው ይላሉ። والناس ሶስተኛ ላይ إله الناس የተባለው ደግሞ الشيوخ ትላልቅ ሰዎች፣ المتعبدون المتوجهون إلى الله عز وجل፣ አላህ سبحانه وتعالى የሚገዙት ማለት ነው፣ ወደ አላህ سبحانه وتعالى የዞሩት ማለት ነው። على كل هذا اجتهاد من العلماء ማለት ነው። قل أعوذ برب الناس፣ በአላህ سبحانه وتعالى ለሁሉ ሰው ረብ በሆነው እጠበቃለሁ በል። ملك الناس ነው፣ አላህ سبحانه وتعالى የሁሉ ንጉስ ነው። إله الناس እንደዛም ደግሞ ሰው የሚያመልከው ነው። ከምንድን ነው የምትጠበቀው? من شر الوسواس الخناس، هذا هو المستعاذ منه። በአላህ የምንጠበቀው ከማን ነው ከተባለ من شر الوسواس፣ ከምን? من شر ከማን ተንኮል? ወስዋስ ከሆነና خناس ብቅ እያለ እልም የሚል ማለት ነው። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس، أي ألجأ إليك رب الناس እና ወደ አንተ እሸሻለሁ አንተ የሰዎች ጌታ የሆንኩ፣ رب الناس وملكهم وإلههم ومعبودهم፣ የነሱ ንጉስ የሆንከውም እንደዚያው ደግሞ እነሱ ማዕቡድ የሆንከውም፣ أن تنجينا وتحفظنا እንድታወጣን እንድጠብቀን፣ من شر الشيطان الموسوس للناس፣ ከዛ ከሸይጣን ከተረገመው መልዑን ከሆነው ሰዎች ልብ ውስጥ እየመጣ ከሚወሳውሰው ከሱ ሸር ጠብቀን ማለት ነው። من شر الوسواس الخناس أي الكثير الخنوس والاختفاء፣ በጣም የተደበቀና የማይታይ የሆነ አካል። لأنه يأتي من ناحية الباطل فلا يستطيع مقاومة الحق إذا صدمه። ስለዚህ ማለት ነው ባጢል ውስጥ ሰውን ያስገባል ማለት ነው። እና ሐቅ ሲመጣ ማንም ሰው አይቀበለውም ማለት ነው። ለምን? በዚህ ባጢል ተያይዟል። ويذهب بالنفس إلى أسوأ مصير إذا انجرت مع وسوسته። እና ነፍስያን የማይሆንበት ቦታ ሄዶ ይከታል ማለት ነው። ይሄ ወስዋስ ከዛ ወስወሳ ጋር ከተጓተተችና ከሄደች ማለት ነው ነፍስያ። ወንሳቀት ማዐሁ ኢላ ተሕቂቅ ማ ኸጠረ ቢልባሊ ማለት ነው። ከሱ ጋር ከተነዳች ሞራል ውስጥ የሰፈረው ነገር ነፍስያ የምታዘው ነገር መርሐባ ብሎ የሚታዘዝ ከሆነ እዛን ጊዜ ገደል ገባ ማለት ነው። ስለዚህ ከዚህ አይነት ወስዋስ ጠብቀን ማለት ነው። والمراد الاستعاذة من جميع شروره المؤثرة على البدن والنفس። طيب እዚህ ላይ የተፈለገው ደግሞ من شر الوسواس الخناس ነው። እና የተፈለገው الاستعاذة መጠበቅ፣ ወደ አላህ ሱብሓነሁ ወተዓላ መሸሽ ከዚህ ሸይጣን ከሁሉ ተንኮሉ አካል ላይ ከሚያደርስ ተንኮልም ወይም ደግሞ ነፍሲያ ላይ ከሚያደርስ ተንኮል ከሁሉ አላህ ሱብሓነሁ ወተዓላ እንዲጠብቀን አላህ ሱብሓነሁ ወተዓላ መጠየቅ ነው ማለት ነው የተፈለገበት እዚህ ላይ። طيب አልኸናስ ማለት አልሙኽተፊ ማለት ነው፣ የተደበቀ። طيب ስለዚህ የአላህ ስብሓነሁ ወተዓላ ስም ሲታወስ ይጠፋል። ይህ ኢብሊስ ማለት ነው። أخرج الحاكم وصححه وابن المنذر وغيره عن ابن عباس قال ما من مولود يولد إلا على قلبه الوسواس። ማንኛውም ተወላጅ ሲወለድ ቀልቡ ላይ ወስዋስ ይኖራል አሉ ኢብኑ ዓባስ ረዲየላሁ ዐንሁማ። ፈኢዛ ዓቀለ ፈዘከረ አላህ ኸነስ፣ ዓቂል የሆነ ጊዜና አላህ ሱብሓነሁ ወተዓላ ያስታወሰ ጊዜ ያ ሸይጣን ያ ወስዋስ ጠፋ ማለት ነው፣ እልም ብሎ ጠፋ ማለት ነው። ፈኢዛ ገፊላ፣ ያ ሰውዬ ደግሞ ከዘነጋ ከአላህ ሱብሓነሁ ወተዓላ ዝክር የራቀ ጊዜ ወስወሳ መጥቶ ይወሰውሰዋል። እንደዚህ አድርግ፣ እንደዚህ አድርግ፣ ኧረ ተው እባክህ፣ ኧረ እባክህ፣ ኧረ እባክህ እያለ ኧረ እቺ ታምራለች፣ ኧረ ይሄ በጣም ያምራል፣ ይሄ በጣም ጥሩ ነው፣ ላ ይሄ እኮ አይደለም፣ ይሄ እኮ ችግር የለውም፣ ይሄ እኮ አላህ ገፉር ረሂም ነው ምናምን እያለ መጥቶ ልቡ ውስጥ ማለት ነው የገባ ይወሰውሰዋል ማለት ነው። ፈሊዛሊከ ሱሚየ አልወስዋስ አልኸናሳ፣ በዚህ ምክንያት ማለት ነው ወስዋስ አልኸናስ ተባለ። ሚን ሸሪል ወስዋሲ ወስወሳ ሲባል ማለት ነው እና መስደሩ ደግሞ ዊስዋስ ነው ማለት ነው። طيب من شر الوسواس من شر الشيطان ማለት ነው። ይሄ ወስዋስ ማለት ነው። አልኸናስ ማለት በጣም የተደበቀ ማለት ነው። ማንም አያየውም። አላህ ሱብሓነሁ ወተዓላ ሱረቱል አዕራፍ ላይ እንደተናገረ ምን አለ አላህ ሱብሓነሁ ወተዓላ? ያ በኒ አደማ የአዳም ልጆች ሆይ ላ የፍቲነነኩም ሸይጣኑ መጥቶ እንዳይፈትናችሁ በላ እንዳይደርስባችሁ ከማ አኽረጀ አበወይኩም ሚነል ጀና አባታችሁና እናታችሁን አደምና ሐዋን ከጀነት እንዳወጣ የንዚዑ ዐንሁማ ሊባሰሁማ ሊዩሪየሁማ ሰውአቲሂማ ኢነሁ የራኩም ሀዛ መሐሉ ሻሂድ ኢነሁ የራኩም እሱ ያያችኋል ይመለከታችኋል። ሁዋ ወቀቢሉሁ የሱ ወገኖች ማለት ነው፣ ጅኖች ማለት ነው። ሚን ሐይሱ ላ ተረውነሁም። ስለዚህ ጅን እንደሚመጣ ኢንሻአላህ የተባሉበት ምክንያት ማለት ነው የተደበቁ ስለሆነ ማለት ነው። ሁሉም የተደበቁ ናቸው። የማይታይ ሁሉ ነገር በአረበኛ ቋንቋ ጅን ይባላል። فلما جن عليه الليل أي أظلم። من شر الوسواس الخناس الذي አለ اسم موصول لا يتم معناه إلا بصلة وعائد صفة ነው። صفة لهذا الوسواس الخناس። ምንድነው الوسواس الخناس የተባለው እኮ الذي يوسوس في صدور الناس አለ። መጥቶ የሰው ልቦና ውስጥ ማለት ነው ወስወሳ ረብሻ የሚለቅ ማለት ነው። ሰላት ውስጥ አላሁ አክበር ሲል እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ። ሰላትን ስጨርስ እኮ እዛ ትሄዳለህ ምናምን ትሄዳለህ እኮ። ከዛ በኋላ እኮ ቀጠሮ አለ እኮ። ከዛ በኋላ ለከሌ ደውለህለታ እንዴ ያ ጉዳይ እንዴት አደረገው? ያቺ ደግሞ ምናምን እንደዚህ እናትህ ደግሞ እንደዚህ የሆነች ነው፣ እከሌ እከሌ እንደዚህ ብሎሃል እኮ በቀደም እኮ እንደዚህ አላልክም። ነገ ደግሞ የመጣ ሳምንት ደግሞ እኮ ሰርግ አለብህ፣ ልብስ ገዝተሃል፣ ጫማም ይቀራሃል ገና። እንዴት ሆኖ ደግሞ ሰው ፊት ለፊት የምትቀርበው? ሞባይል ምናምን በቃ ብዙ ነገር ውስጥ ያስገባዋል። ሰውየው ቆሞ ሰላት ውስጥ የለም፣ ዝም ብሎ በቃ እጁን ደረቱ ላይ አድርጓል እንጂ ምንም ነገር የሰገደ አይደለም ማለት ነው። ከዛ በኋላ لا يدري ماذا قرأ وأي صلاة يصليها፣ የምን ስግደት የሰገደ የምን ሰላት እንደሆነ ዙሁር ነው ዐስር ነው አያውቀውም ማለት ነው። እና ይህ ማለት ነው يوسوس أي يلقي الوسوسة في صدور الناس የሰው ልብ ውስጥ ማለት ነው መጥቶ ይከታል ማለት ነው። እና ከሐቅ መንገድ ከኸይር መንገድ ማለት ነው ያዘናብላል። ከዛ በኋላ ይመልሳቸዋል ማለት ነው። ወደ መጥፎና ወደ ሸር ይጠራ ማለት ነው። الذي يوسوس في صدور الناس አለ أي في قلوبهم ማለት ነው። طيب፣ አንዳንድ ዑለማዎች ምን ይላሉ? إن الشيطان يدخل الصدر ደረት ውስጥ ይገባና فيلقي منه ما يريد إلقاءه إلى القلب ከዛ በኋላ እዛ ላይ ማለት የረበሸ ረበሸ ወደ የፈለገው ነገር ወደ ልብ ውስጥ ማለት ነው ይከታል ማለት ነው። ከዛ ደግሞ ويوصله إليه ወደዛ ያደርሳል ሄዶ የሚፈልገው ነገር እስኪረጋገጥለት ማለት ነው። ወደ جوف الإنسان ም ይገባል። ወደ ሰው ምንድነው ሰው ውስጥ ይሮጣል። ነቢያችን عليه الصلاة እንደተናገሩ ማለት ነው። ሰው ውስጥ ማለት ነው የሰው ደም ስር ውስጥ ይሮጣል ሸይጣን። ቀልብ ውስጥ ሊሆን ሊገባ ይቅርና ወይም ደግሞ እዛ ውስጥ ማለት ነው ሄዶ ሊረብሽና ሊወሰውስ ይቅርና ማለት ነው። إن الشيطان ليجري من ابن آدم مجرى الدم ያሉ ነብዩ صلى الله عليه وسلم። مجرى الدم ደም ምንድነው ከሚሮጥበትና እንደዛ ደም ስር ውስጥ ማለት ነው ይሮጣ ማለት ነው። ከሰው መካከልም አለ። ስለዚህ ማለት ነው الذي يوسوس في صدور الناس ያ ወስዋስ ማለት ነው። ግን እኛ ሸይጣን ብለን ብንወስድም ግን አላህ Subhanahu Wa Ta'ala አልገለጸውም እስካሁን ገና ነው። من شر الوسواس الخناس ከወስዋስ ተንኮል الخناس ብቅ ያለ እልም የሚለው ብሎ ሲጠቁም አላህ Subhanahu Wa Ta'ala ምን ብለው ፈሰረው ማለት ነው? الذي يوسوس في صدور الناس የሰው ልቦና ውስጥ እየገባ የሚወሰውስና የሚረብሽና ይሄ ነገር የሚለው ሸይጣን ብቻ ነው ወይስ ሌላ አለ? አላህ Subhanahu ተገለጸ ሁለቱንም። من الجنة والناس አለ ከጂን ውስጥም ከሰውም ማለት ነው። ስለዚህ ወስዋስ ያለው ከሁለት አካል ነው ማለት ነው፣ ከሰውና ከሸይጣን። طيب فهذه الآية بيان للذي يوسوس ማን እንደሚወሰውስ የገለጸ ነው። على أن الموسوس نوعان የሚወሰውስ ሁለት አይነቶች ናቸው። إنسي وجني ያ ሰው ነው ወይም ደግሞ ጅኒ ነው። كما قال تعالى في سورة አልአንዓም ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢን አልኢንሲ ወልጅኒ አለ አላህ ሱብሓነሁ ወተዓላ። ጀዐልና ሊኩል ነቢይን ዐዱወ ለሁሉ ነቢያት ጠላት አድርገናል። ሸያጢን አልኢንሲ ወልጅን ዩሒ ባዕዱሁም ኢላ ባዕድን ዙኽሩፈ አልቀውሊ ጉሩራ። ኢዘን ሸያጢን አልኢንሲ ወልጅን አሉ። ስለዚህ ሸይጣን ማለት አንድ ሰውን አንተ ሸይጣን ነህ ከተባለ أي تلبست بعمله የሸይጣን ስራ ስለሚሰራ ሸር ሁሉ ነገርና ተንኮል የሚሰራ ሰው የሚወሰውስና ሰውን ከሐቅ የሚያስነሳ ሁሉ فهذا شيطان حقيقة ማለት ነው፣ ሸይጣን ነው። لأن الله عز وجل قال من الجنة والناس አለ እና ሰው ውስጥም ሸይጣን አለ ማለት ነው እንጂ ሸይጣን ግዴታ ያ የጅኖች ሸይጣን መሆን አይደለም ማለት ነው ያለበት። وعن أبي ذر رضي الله عنه أن رسول الله صلى الله عليه وسلم قال له يا أبا ذر تعوذ بالله من شياطين الإنس والجن، رواه الإمام أحمد من حديث طويل، أو من الجنة والناس. طيب، يوسوس الموسوس في صدور الموسوس، يوسوس الموسوس في صدور الموسوس إليه من جهة الجن أنهم ينفعون أو يضرون، ومن جهة الناس أن المنجمين والكهان يعلمون الغيب. እነዚህ ጅኖች ሲወሳወሱ ምንድነው ይጠቅማሉ፣ ይጎዳሉ ሲባል ነው ማለት ነው። ከሰዎች መካከል ደግሞ ሙነጅሞች እና ኮሃኖች ማለት ነው። ሙነጅም እነዚህ ማለት ቁጭ ብለው ከዋክብት የሚቆጥሩት አንተ እንደዚህ ነው ክፍልህ እንደዚህ ነው፣ አንተ እንደዚህ ትባላለህ፣ አንተ ህይወትህ እንደ አሳ ነው፣ አንተ ህይወትህ አንተ ቱራብ ነህ፣ አንተ ምንድነው እሳት ነህ ምናምን እያሉ ቁጭ ብለው አንተ አደገኛ ነህ እያሉ፣ አንዳንዳቸው ደግሞ አንተ ወደፊት የሚመችልህ ሀገር ይህ ነው የሚያደርግ ወደዚህ ሀገር አትሄድ፣ አንተ ይህ ነገር ቅርብ ጊዜ ምስትህ እንደዚህ አድርጋለች፣ እንደዚህ አድርጋለች፣ እከሌ ሽር ምንድነው እከሌን አጠጥቶሃል፣ እከሌ ቤት ገብተህ እንደዚህ ሆነሃል ብሎ ማለት ነው። እነዚህ ደግሞ ወስወታ ኢንስያ እነዚህ ናቸው ማለት ነው። ዒልም አልገይብ እናውቃለን በማለታቸው ማለት ነው። እና الذي يوسوس في صدور الناس من الجنة አለ። من الجنة ጂምን ስንቀራ ማለት ነው በከስራ ነው የምንቀራው። አንዳንድ ተማሪዎች ግሩፕ ላይ ስናስቀራቸው አንዳንድ ጊዜ من الجنة والناس ይላሉ ማለት ነው። ይሄ ደግሞ በጣም خطر عظيم ነው ማለት ነው። ምን ማለት ነው? ጀነት ማለት ነው እንደ ወስዋስ ቆጠሩ ማለት ነው። ለምን من شر الوسواس الخناس الذي يوسوس في صدور الناس፣ ያ የሚወሰውሱ ነገር ከጀነትና ከናስ አይመጣም ማነው ራሱ እና من الجنة بكسر الجيم ነው እንጂ بفتحها አይደለም። بكسر الجيم من الجنة وجعلوا بينه وبين الجنة نسبا እና እዛ ላይ የተፈለገው ጅን መላኢካ ነው ይላሉ ማለት ነው። وجعلوا بينه وبين الجنة ሱረት አሷፋት መጨረሻ አካባቢ ማለት ነው። ለምን እነሱም ስለማይታዩ ማለት ነው። ሁሉ የማይታይ وإذ أنتم أجنة في بطون أمهاتكم እናንተ የተሸፈናችሁና የማትታዩ ሆናችሁ የእናታችሁ ሆድ ውስጥ ይላል። ስለዚህ ጀኒን ይባላል። ሆድ ውስጥ ያለው ህፃን ልጅ هذا جنين ይባላል። ጀኒን ማለት የተደበቀ ማለት ነው እና ማህፀን ውስጥ ያለው ነገር ጀኒን ይባላል። ስለዚህ ጅን ማለት የተደበቁ አካል ማለት ነው፣ የማይታዩ። ስለዚህ ነው ጅን የተባሉት። سموا بالجن لاستتارهم عن أعين الناس ከሰዎች አይን ስለጠፉና ስለማይታዩ ጅን ተባሉ። ስለዚህ የማይታይ ሁሉ ነገር የተደበቀ ነገር ሁሉ ጅን ይባላል ማለት ነው። فلما جن عليه الليل رأى كوكبا من الجنة والناس ናስ የተባሉት لكثرة النسيان ይባላል። ብዙ ስለሚረሱ ናስ من النسيان ነው ናስ የተባሉት። ወይም ደግሞ لاستئناس بعضهم ببعض እርስ በርሳቸው ስለሚረካኩ ሴትና ወንድ ማለት ነው። ለዛ ነው ምንድነው ወይም ደግሞ እርስ በርስ ማለት ነው ስለሚጫወቱ ምንድነው ሰው ያለ ሰው መኖር ስለማይችል ለዛ ነው አናስ የተባለው ይላሉ ማለት ነው። وسمي الإنسان بالإنسان لكونه مطية النسيان ይላሉ ሼክ አብዱሰላም እብን ሼክ ኢብራሂም አብዱረዛቅ ማለት ነው። وسمي الإنسان بالإنسان لكونه مطية النسيان እና የዋና ማለት ነው ማጋዝን ነው ማለት ነው፣ የመርሳት ማለት ነው። طيب على كل حال እቺ ሱራ ከአላህ سبحانه وتعالى رب الناس የሆነው ማለት ነው ፈጣሪ በሆነው ምንድነው ጥበቃና ወደሱ እንድንሸሽ ስላዘዘችኝ አያቷ ማለት ነው። እና አላህ Subhanahu Wa Ta'ala ደግሞ القادر على دفع إغواء الشيطان ووسوسته የሸይጣን ተንኮል የሱን ወስወሳ አላህ Subhanahu Wa Ta'ala ከኛ ለማስወገድ ቻይ ነው አላህ Subhanahu Wa Ta'ala ማለት ነው። እና እንዴት አድርገን የሸይጣን ወስወሳ እንደምንወገድ ነገረን። أعوذ برب الناس በሉ አለ። قل أعوذ برب الناس፣ أعوذ برب الناس በሉ። أعوذ برب الناس ስትሉ ملك الناس إله الناس من شر الوسواس الخناس ጠብቀን ጌታዬ በሉና ጠይቁ ማለት ነው። አላህ Subhanahu Wa Ta'ala ማለት ነው። እና አላህ Subhanahu Wa Ta'ala እዚህ ሱራ ላይ ከአላህ Subhanahu Wa Ta'ala ጥበቃ በሱ እንድንመካ ከሱ እርዳታ እንድንጠይቅ ማለት ነው። ለምን አላህ Subhanahu Wa Ta'ala እንዲረዳ ማለት ነው። አላህ Subhanahu Wa Ta'ala ካልረዳን ይህን ወስዋስ ከኛ ካላስወገደ ወላሂ አቂዳችን ሊፈስድ ይችላል፣ ዲናችን ሊበላሽ ይችላል፣ ቤተሰባችን ውስጥ በሰላም ላንኖር እንችላለን። እናትን ስንት ምንድነው እንደዚህ ባላት፣ እናትህን አትፍራት፣ ምንድነው ወለደች እንዲህ ምን አደረገች፣ አባት ደግሞ ምንድነው የሚጠቅምልህ፣ ሚስትን ደግሞ እንደዚህ ባላት። በትንሽ ነገር ትንሽ ቃል ማለት ነው ሰው ዘንድ ማለት ነው ትልቅ ነገር ትሆናለች ማለት ነው። ሸይጣን ደግሞ በዚህ ይሄን የሚለኩሳል ይሄን የሚለኩሳል። አዑዙ ቢላህ። ስለዚህ ሰው ቤቱ ሲገባ ብስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ሲወጣ ብስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አላሁመ ኢኒ አዑዙ ቢከ አን አዲለ አው ኡደል አው አዚለ አው ኡዘል አው አዝሊም አው ኡዝለም አው አጅሀል ወጀሀል ዐለይ እያለ ሲገባም አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ቤቱን ሰላም ብሎ ማለት ነው። ሸይጣን አይገቡም ማለት ነው። ከዛ ቤት ውስጥ ደግሞ አዝካር ሰባህ ወልመሳ ከዚህ ሁሉ መጠበቂያ ሁሉ ነገር አላህ Subhanahu Wa Ta'ala አድርጎልናል ማለት ነው። እና ሁሉ ንግስና በእጁ አላህ Subhanahu Wa Ta'ala እንዳለ ነግሮናል አላህ Subhanahu Wa Ta'ala። ስለዚህ በአላህ Subhanahu Wa Ta'ala ወደ አንድነቱ መሸሽ አለብን። ግን ወደ አላህ Subhanahu Wa Ta'ala ስንሸሽ እየሸሸን እንደዛም ደግሞ ወደ እሱ ማለት ነው ይህን ዱዓ ስናደርግ ማለት ነው من أهل الإخلاص መሆን አለብን። في القول والعمل በንግግራችንም በድርጊታችን ሙኽሊሶች ጥርት ያለ ልባችን لا يشارك فيه أحد في هذه الاستعانة في هذه الاستعاذة ምንም ነገር ሳናጋራ አላህ Subhanahu Wa Ta'ala ወላ እከሌ ወላ ዓላ ወላ ፉላን ብላ አትጣራ። يا فلان أدركني፣ يا فلان أنقذني፣ يا فلان أنقذني ምናምን አይባልም። ወደ አላህ Subhanahu Wa Ta'ala ሸሽ ማለት ነው። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض። ለምንድን ነው هذا الشر لا يمكن أن ينجيك أحد ولا قدرة لأحد على دفعه إلا الله عز وجل። ማንም ሰው ከአንተ ሊያስወግድና ሊገፋ አይችልም ይሄ ነገር። ስለዚህ ያ ዓላን ያ ፉላን ምናምን ብትል 24 ሰዓት ማለት ነው ብትጾም ማለት ነው ማንም አይሰማህም ከአላህ Subhanahu Wa Ta'ala በስተቀር። ስለዚህ وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا بصيرا። ወደ አላህ Subhanahu Wa Ta'ala ሸሽ እንጂ ማንም ሰውን እስቲዓዛ እንዳትጠይቅ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም አላህ Subhanahu Wa Ta'ala አላህ ያድርገን። أسأل الله الكريم رب العرش العظيم أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه ولي ذلك والقادر عليه. وهذا وصلى الله وسلم وبارك على سيدنا ونبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.